ታማኝ፣ ሐቀኛና ታታሪ ሰራተኛ ነህ? ሌሎች ሰዎችን እንደ ራስህ የምታይ፣ በአክብሮትና በእኩልነት የምታይ፣ ለጓደኞች፣ ለቤተሰብህ፣ ለማህበረሰብህና ለአገርህ ተቆርቋሪ ሰው ነህ? ታታሪ፣ ጠንካራ፣ በራስ መተማመን ያለ፣ ኃላፊነትን በአግባቡ የሚወጣ ብርቱ ሰው ነህ? በራስህ የምትመሰገን፣ በእውቀትህና በክህሎትህ የምትመሰገን፣ ብዙዎቹ በእውቀትህና በክህሎትህ የምትመሰገን፣ ብዙዎቹ እምነታቸውን የሚጥሉብህ ሰው ነህ? እንኳን በዙሪያህ ላሉ ይቅርና በዝና ለሚያውቁህ ለአካባቢ ማህበረሰብና ለሀገር ኩራት ነህ? እነዚህና ሌሎች መሰል መጠይቆች ናቸው እንበል። 100% እውነት ላይሆኑ ቢችልም የልብህን መሻት ላየ ሰው በውስጥ ካለ በጎ ሀሳብና መልካምነት አንጻር ብትፈትሸው በእርግጥም አንተን ይገልጻሉ። ይህን ሀሳብ እንዲሁ ብትወስደውና በዛው ልክ መንቀሳቀስ ብትጀምር እያንዳንዷ ሀሳብ አንተን ልትገልጽህ በምትችለው መልኩ ራስህን ሆነህ ታገኘዋለህ። ከጊዜ በኋላ ዞር ብለህ ስታይ ሙሉ በሙሉ እንዳደረግከውና በተገለጸው ልክም ራስህን ታገኘዋለህ። ሀሳብህም ወደ እውነት ተቀይሮ እንዲሁ ታየዋለህ። ደግሞም ይሆናል። አንተ ብቻ እንዲህ በል፣ ራሴን እወደዋለሁ፣ ሕይወቴንም እንዲሁ፣ እኔ እንዲሁ መልካም ሰው ነኝ። በየትኛውም መንገድ በየትኛውም መልኩ ያመንኩበትንና የሚያስደስተኝን የቻልኩትን አደርጋለሁ። የሚያቅተኝ ነገር ከቶ ሊኖር አይችልም። ሁሉም ይሆናል፣ አደርገዋለሁ። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ንቁ ንስር ጀመረ። ዛሬም እንደተለመደው መንፈስ የሚያነቃቁ፣ ስነ ልቦናችን የሚያስተካክሉ አነቃቂና አስተማሪ ዝግጅቶችን እያነሳን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መሰል የንቁ ንስር ልዩ ዝግጅቶችን በየጊዜው ወደ እናንተ ማድረሳችን በደስታ እንቀጥላለን። አብራችሁን ቆዩ። ውስጥ ለውስጥ መብሰልሰልህን በልክ አድርገው። መሆን የምትፈልገው መሆን እንደምትችለው ሁሉ ለውስጥህ የምትነግረውን ልትሆን እንደምትችልም ልታውቅ ይገባል። ለውስጥህ ደጋግመህ የምትነግራቸው ቃላቶች የህይወት አቅጣጫህን ሊቀይሩ እንደሚችሉ ልታምን ይገባል። ላብነትም ያህል ራሴን እወደዋለሁ፣ ዋጋ ያለኝ ሰው ነኝ፣ ራሴን እወደዋለሁ፣ ዋጋ ያለው ሰው ነኝ የሚሉትን ቃላቶች ደጋግመህ ለውስጥ ብትነግረው ፍርሃት ከውስጥህ እንደ ጉም በኖ የኩራትና የለውጥ መንፈስ በውስጥ ማንሰራራት ይጀምራል። ራሴን እወደዋለሁ አይነት አገላለጾች ድብቁ የአእምሮ ክፍላችን በቀላሉ የሚቀበላቸው አይነት አገላለጾች ስለሆኑ በአመለካከትህ፣ በስሜትህና በውሳኔዎችህ ላይ ትርጉም ያላቸው ለውጦችን ሊያመጡ ይችላሉ። እነዚህንና መሰል ቃላቶችን ደጋግመህ ለውስጥ ስትነግረው የስሜት ሕዋሳቶችህ ማንሰራራት ይጀምራሉ። ጉንጮችህ በደስታ ስሜት መፍካት ይጀምራሉ። ድምፅህ ጠንካራና በራስ መተማመን የተሞላበት ይሆናል። በዙሪያ ያሉ ሰዎች ሞቅ ባለ ሰላምታ ከሙሉ ፈገግታ ጋር ስትቀርባቸው ከራስህ አልፈህ ደስታ ሌሎች ጋር የማጋባት አቅም ፈጥሮ ልታየው ትችላለህ። ስለዚህ አስተሳሰብህን በመቀየር ህይወትህን መቀየር እንዳለብህ ካሰብክ በመጀመሪያ ከግል ሀሳብ ጀምር። ስለሆነም አንድ በደስታው ደስ የምትሰኝበት፣ በስኬቱ የምትኮራበት፣ በባህሪውና በአመለካከቱ የምታከብረውን ሰው ምስል በውስጥ ፍጠርና ከዚህ ሰውዬ ጋር በዘላቂነት መሄድ የሚችሉ መልካም ባህሪያቶችን፣ ስሜቶችንና ምግባሮችን በመፍጠር በቀን ከቀን ውሎ ከልብ በሚመነጭ ስሜት ለመተወን ሞክር። ይህ እንደ አዲስ የፈጠርከውን ሀሳብ በተደጋጋሚ በመተግበር የራስህ ሀሳብ አድርገው። በመቀጠል የራስህን በምናብ ከፈጠርከው የሰው ምስል ጋር አዋህደው። በመጨረሻም ያ የምትወደው፣ የምታከብረው፣ የምትኮራበትና ደስተኛው ሰው ትሆናለህ። ደስተኛው ሰው ነህ። በመጨረሻም ያ የምትወደው፣ የምታከብረው፣ የምትኮራበትና ደስተኛው ሰው ሁን። በዙሪያ ያሉ ሰዎች ልክ እንዳንተ አንተን ምስላቸው አድርገው በራሳቸው የሚኮሩ፣ በራሳቸው የሚደሰቱ፣ በባህሪያቸው የሚከበሩ የሆኑ ዘንድ አንተ አርአያ በመሆን role model ኣቸው ሁን። አጓጉልና ኋላ ቀር እምነቶችህን ቅረፍ። የምናስበውና የምናልመውን ደስተኛና ስኬታማ ህይወት ደረጃ ላይ እንዳንደርስ ደንቃራ የሚሆኑ አንዳንድ አጓጉል እምነቶችና አባባሎች በየአካባቢያችን አይጠፉም።
የተወሰኑትን እንደ ማሳያ ወስደን ብንመለከታቸው ሰዎች በእነዚህ ጥንታዊ እምነቶችና አመለካከቶች እንዴት ከሚመኙት የደስታ ስኬታማነትና የክብር ሕይወት ተሰነካክለው እንደሚቀሩ ባጭሩ ማስረዳት ይቻላል። የመጀመሪያውና በጣም የከፋው ሰዎች I'm not good enough፣ እኔ ከንቱ ፍጡር ነኝ ብለው እንዲያምኑ መደረጋቸው ነው። ይህ ሰዎች ለራሳቸው ምንም ሳይመራመሩና ሕይወታቸውን ሳይሞክሯት እንዲሁ መናኛ ፍጡር እንደሆኑ፣ መፈጠራቸው ከንቱ ሕይወታቸውም የከንቱ ከንቱ መሆኑን አምነው እንዲቀበሉና በምድራዊ ሕይወታቸው የተጎሳቆሉና የተበደሉ ሆነው እንዲኖሩ የሚያደርጋቸው ነው። ከዚህ ላይ ልብ ልንል የሚገባን ነገር ቢኖር በእኛ በተቃራኒው የተሻሉ ደስተኛና ስኬታማ ሕይወትን እየኖሩ ያሉ ሰዎች መኖራቸው ነው። እውነታው እኛ ከንቱ እነርሱ ደግሞ የተመረጡ ጻድቃን ሆነው ሳይሆን እነሱ በተሻለ መልኩ አእምሯቸውን ቃኝተው የተሻለ ስለሰሩ እኛ በአንጻሩ ራሳችን በሆነ እምነትና አመለካከት ውስጥ ሸጉጠን ስላልሰራንና ስለሰነፍን መሆኑ ልብ ይሏል። የበታችነት ስሜት በውስጣችን ሰርጾ ራሳችንን ከሌሎች በተሻለ መልኩ ተወዳዳሪ ባለማድረጋችን ያገኘነውን ውጤት ሕይወታችንን ከንቱ ያደርገዋል እንጂ ከሌሎች አንሰን ረብ የለሽ ሕይወትን እንድንገፋ ለብቻ የታዘዘብን ማዕት ነገር እንደሌለ ልብ ልንል ይገባል። ስለሆነም በየትኛውም የሕይወት ዓለማችን ውስጥ በጥንታዊ አባባሎች፣ አሳሪ አጓጉል እምነቶችና ባህሎች ተጠልፈን ላለመውደቅ ጉንጉኑን ፈተን ሰንሰለቱን በጥሰን የማለፍና ህልማችን የመኖር ስሜቱን በውስጣችን መፍጠር እንዳለብን ሁልጊዜም ልብ ልንል የሚገባው ጉዳይ መሆን አለበት። ስለዚህ ለስኬት፣ ለደስተኛና ለተሻለ ሕይወት ሁልጊዜም እኔ የተሻልኩ ሰው ነኝ፣ እኔ አቅም ያለኝ ሰው ነኝ፣ እኔ ዋጋ ያለኝ ሰው ነኝ፣ ለእኔ የማይሳነኝ አንዳችም ነገር የለ፣ ከምፈልገውና ከሚያስፈልገኝ ሁሉ ሊገታኝ ሊከለከለኝና ሊያስቆመኝ የሚችል አንዳችም ኃይል የለም የሚሉ አዎንታዊ አስተሳሰቦች የተሞሉ ሀሳቦችን ሁልጊዜም ለውስጣችን እየነገርን የተሻለ ሰው ለመሆን መጣር አለብን። እውነታው ይሄ ነው። በአንድ ወቅት ታዋቂው ጸሐፊ ዊልያም ሼክስፒር ያለፈው ለወደፊቱ መቅድም ነው እንዳለው በሕይወታችን ከዚህ በፊት ትተናቸው ያለፍናቸው ሁሉ ከፊት ለፊታችን ለሚጠብቀን ስኬታማ ሕይወት እንደ መቅድም፣ እንደ መግቢያ፣ እንደ መጠቆም እንጂ ተስፋ ለመቁረጥ እንደ መደምደሚያ ሊያገለግሉን አይገባም። የተሻለ ይገባሃል። ከዚህ በፊት በተወረወረባቸው ትችት አሊያም አጓጉል እምነት ምክንያት ሰዎች በውስጣቸው የበታችነት ስሜት ነግሶባቸው ሊሆን ይችላል። በዚሁ ምክንያት ብዙዎቹ የሚገባቸውን ሕይወት ሳይኖሩ እንዲሁ ስኬት ናፋቂ ሆነው ቀርተውም ይሆናል። ይህ በሌሎች ብቻ ሳይሆን በእኛ ሕይወትም ሊንጸባረቅ ይችል ይሆናል። ይህ የማይገባንን ሕይወት የመግፋት አባዜም ምናልባትም ከድሃ ቤተሰብ መገኘታችን አሊያም ሕይወት አልጋ ባልጋ ስላልሆነችልን ሊሆን ይችላል። ወይ ደግሞ አንዱ በልጅነታችን ባለጸግነት የኃጢአተኞች ድህነት ደግሞ የጽድቅ ሕይወት መገለጫ እንደሆነ ስለነገረን ሊሆን ይችላል። በእነዚህና ሌሎች መሰል ሰበብ የማይገባንን ሕይወት እየኖርን እንዳለ በመረዳት የምትሻውን የስኬት ሕይወት ለመኖር ተገቢ ባልሆነ መንገድ ያጣኸውን ለማግኘት አቋራጭ መንገዶችን ከተጠቀምክ የማጭበርበር በሽታ ምልክቶች ታይተውብሃል ማለት ነው። ሰዎች በማይገባ መንገድ ሄደው የሚገባቸውን ሕይወት ማግኘት ቢችሉና ስኬታማ የሚባል ደረጃ ቢደርሱ ውስጣቸው ደስተኛ አይሆንም። ቀደም ሲል የናፈቁትን ሀብት በእጃቸው እንዳለ ቢያውቁ እንኳን ስኬታቸው የማጭበርበር በሽታ ምልክት ስለሚያሳያቸው ሁሌም ውስጣቸው በዚህ ክፉ በሽታ ሲመታ ይኖራል። በዚህ መልኩ ሀብትና ንብረት ያካበተ ባለሀብት ሁልጊዜም ቀሪ ዘመኑ በፍርሃት የተከበበ በስጋት የተወጋ ልቡን ይዞ ከነገ ዛሬ እጁ የገባው ሀብት በአንድ ጀንበር እንዳያጣው በስጋትና በሰቀቀን ተውጦ ሲቅበዘበዝ ውሎ ሲያምጥ ያድራል። የሀብት ምንጭህ በማጭበርበር የመጣ መሆኑን ባወቅክ ጊዜ ስኬትህ በላብህ ሳይሆን ከሌሎች ግሮሮ ላይ መንትፈህ በወሰድከው እንደሆነ በማሰብ የወንጀለኝነት ስሜትህ በውስጥ እያቆጠቆጠ ሌት ከቀን ስር እየሰደደ ነፍስህን ከስጋ ስጋህን ከነፍስህ እያነጣጠለ ዘመንህን የጸጸትና የጋምና ያደርገዋል። ይባስ ብሎ የበሰበሰ ዝናብ አይፈራም እንዲሉ ብዙ ሰዎች ከዚህ በሽታቸው ለማገገም ሲፈልጉ የሀብት ምንጫቸውን ያውቃሉ ያሏቸውን ሰዎችና ባለስልጣናት አሳደው በመግደል፣ በድብቅ በማፈን፣ ሆነ ብለው በማጥፋት ለተጨማሪ ስህተትና ጸጸት ራሳቸውን ያጋልጣሉ።
አንዳንዴም ብዙ ይበላሉ፣ አብዝተው ይጠጣሉ፣ አደንዛዥ እጾችን ይወስዳሉ፣ ቤተሰቦቻቸውን ግድ አይሰጣቸውም፣ የማይታመንና ታይቶ የማይታወቅ ባህሪያቶችን ያሳያሉ። ገንዘባቸውን ላልተፈለገ አገልግሎት ወይም አዋጭ ባልሆነ ኢንቨስትመንት ላይ በመዋል ለብክነትና ለክስረት ያውሉታል። ከዚህም አለፍ ሲል የደረሱበት የስኬት ሕይወት እንደማይገባቸው በመረዳት ራሳቸውን ይጠላሉ፣ ድህነታቸውን ይናፍቃሉ፣ ሕይወታቸው እንዳልሆነ ሆነው ያልፋሉ። ሌሎችን ለማገልገል ቁርጠኛ ሁን። በእርግጥ ለፍቶ ጥሮ ግሮ ጠቀም ያለ ነገር ሲያገኙ ሌሎችን በመርዳት በሕይወታቸው መሰረታዊ ለውጥ እንዲያመጡ ማስቻል ትልቅ ደስታን ይሰጣል። ይህ ግን በዚህ ዘመን የሚሆን አይደለም። እንደምናየው አብዛኛው ማህበረሰባችን ያገኘውን ሰርቶ በልቶ የሚያድር በአመዛኙ ተመሳሳይ የኑሮ ዘይቤና ሕይወት ያለው ነው። በዚህ ማህበረሰብ ውስጥ እንዳሰብነው ለመሆን ምናልባትም ሌላ የመኖር እድል ማግኘት ሳያስመኝ አይቀርም። እውነታው ግን ሌሎችን የመርዳት ፍላጎት የግድ ስር ነቀል ለውጥ ማምጣት የሚያስችል እርዳታዎችን በማድረግ መሆን የለበትም። ደግሞም አይደለም፣ ሊሆንም አይችልም። ሌሎችን በማገልገል እርካታን ማግኘት deserve ካስፈለገ የእንግሊዝኛውን ቃላቶች ጥምረት አመጣጡን ማየት የሚሻል ይመስለኛል። Deserve የሚለው ቃል ከሁለት የላቲን ቃል የመጣ ነው። De እና serve የመጣ ሲሆን የመጀመሪያው ከማገልገል ደስታን ማግኘት ሲሆን ሁለተኛው ደግሞ ማገልገል የሚሉ ትርጉሞችን ይዘው እናገኛቸዋለን። በመሆኑም ስኬትና ደስታ የሚገኘው ብዙ በመስጠት ሳይሆን ሌሎችን ከማገልገል የሚመጣ መሆኑን ነው። ስለዚህ deserve የሚለው ሌሎችን በማገልገል የሚገኝ ደስታ እንጂ ለሌሎች በመስጠት የሚገኝ ደስታ የለም። ስለዚህ በምትኖርበት ማህበረሰብ በመስጠት ሳይሆን በማገልገል ላይ በመሰማራት አንድም ደስታህን፣ ሁለትም ለሌሎች እውቀትና ጉልበትህን መስጠት አለብን። በምትኖርበት ማህበረሰብ ዶላርህን፣ ገንዘብህን ብቻ ሳይሆን አንተነትህን በመስጠት ሌሎችን ልታገለግል ይገባል። ይህኔ አንተም የምትፈልገውን የህሊና እርካታ ታገኛለህ። ማህበረሰቡም ከገንዘብህ ይልቅ ቅንነትህንና አገልጋይነትህን ካንተ ይወስዳል። እናም ዘመዴ፣ ሌሎችን ከመውደድ በፊት ራስህን ውደድ፣ ለራስህ ፍቅር ስጥ። የዛሬውን አበቃን። በቀጣይ ሰዎችን ሁሉ ከመንፈሳዊ ውድቀት እንደ ንስር የሚያነቁ ርዕሰ ጉዳዮችን እያነሳን ስነ ልቦናዊና መንፈሳዊ አነቃቂ ዝግጅቶችን ይዘን እንቀርባለን። እስከዛው ቸር እንሰንብት። አዲስ የሆናችሁ ቻናላችን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እስከዛው ቸር እንሰንብት።